ሰው ክቡር ሆኖ ሳለ ተባለ ጠፊ እንደሆነ እንስሳ ሆነ። ምን ሆኖ ሳለ? ክቡር ሆኖ ሳለ። ሰው ምን ሆኖ ሳለ? ክቡር ሆኖ ሳለ፣ ክቡር ሆኖ ሳለ ጠፊ እንደሆነ እንስሳ ሆነ። ይሄ ክብርን አለማወቅ ስለሆነ፣ ስለዚህ እንገራችሁ እግዚአብሔር የሰጠንን ክብር የማይናገር ነገር በሙሉ ከእግዚአብሔር አይደለም። እግዚአብሔር ያልሰጠንንም ክብር ክብር የሚል ሰው ከእግዚአብሔር አይደለም። በደንብ ሰው እግዚአብሔር ያልሰጠንን ክብር ክብር የሚል ሰው፣ ከዛ ደግሞ እግዚአብሔርም ያላወረደውን ሰው የሚያወርድ ሰው፣ እሱ ሁለቱም ትክክል አይደለም። ክብር ማለት እግዚአብሔር እኛን ባከበረበት በዛ መልክ ራስን ማየት ነው። ምንድን ነው? እንዴት ነው ያከበረን? በመልኩና በአምሳሉ ልጆች አድርጎ ነው። በቃ አለቀ። ይሄ ለሰው ክብር ነው። ከዚህ በላይ ደግሞ ሰው ምንም ሊከብር አይችልም። ስለዚህ ነው ኢየሱስ አንደኛው የተፈተነው ፈተና ትዝ ይላችኋል። በእውነት የእግዚአብሔር ልጅ ከሆንክ አይደል ያለው? የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ። ፈተናው እቺ ነች። ማንነት ላይ ነች ፈተናው። አዳምና ሔዋንም የተፈተኑት በማንነት ነው። እመጣለሁ እሱ ላይ። ማንነት ነው የተፈተኑት። እንደተባሉ ታውቃላችሁ? እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው ምን ያደርጋችሁ አትብሉ ያላችሁ። ስለዚህ የሳቱት ማንነት ነው። የሰው ችግሩ ይሄ ነው፣ ማንነትን በትክክል አለመረዳት። አሁን ያለንበት ዓለም በሙሉ ሁሉም ነገር ይኸውላችሁ፣ ሰው ሀብት ለመያዝ የሚፈልገው፣ ምን ለማድረግ የሚፈልገው ምናምን፣ በጣም ሁሉም ነገር ለማድረግ የሚፈልገው ማንነቱ ላይ የሆነ ነገር add ለማድረግ ነው። ግን ራሳችንን በእግዚአብሔር መልክና አምሳል ካየን ምንም የምትጨምሩት ነገር የለም። በቃ እግዚአብሔር ካከበራችሁ ወዲህ ምንም ልታከብሩ አትችሉም ራሳችሁ። ሰው ቢሰድባችሁ፣ ቢጠላችሁ፣ ቢንቃችሁ ከዛ ክብርም ሊያወርዳችሁ አይችልም። አንዴ አክብሯቸዋል እግዚአብሔር። እዚህ ነው ሮሜ 8 ላይ ሲናገር እንደዚህ ይላል፣ እግዚአብሔር ያከበረው እግዚአብሔር ያጸደቀው የሚኮንን ማን ነው? ማንም። ማን? እግዚአብሔር የተቀበለውን አልቀበልም ምን ያመጣል? ምንም አያመጣም። ምንም አያመጣም። ስለዚህ እንገራችሁ፣ በጣም በዚህ ነገር ልባችሁ ሙሉ መሆን አለበት። በጣም ልባችሁ ሙሉ መሆን አለበት። እግዚአብሔር ተቀብሎኛል፣ እግዚአብሔር ወዶኛል፣ እግዚአብሔር አክብሮኛል። ይኸውላችሁ እኔ እግዚአብሔር ያከበረኝ ሰው ነኝ ማለት ትዕቢት አይደለም። ለምንድን ትዕቢት ያለው? አሳያችሁ። ለምንድን ትዕቢት ያለው? የሚመካ በእግዚአብሔር ይመካ ስለሚል መጽሐፍ። ትዕቢት ማለት ምን ማለት መሰላችሁ? ተነስተን ክንዴ ይሄን አደረገችልን ስንል፣ አቅሜ፣ ጥበቤ፣ እውቀቴ ይሄን ሰራልኝ ስንል ትዕቢት ማለት እሱ። ግን ይሄ ሰው እግዚአብሔር የወደደው ሰው፣ ይሄ እግዚአብሔር ያከበረው ሰው ስል የሚጠየቀው እግዚአብሔር ማን አክብረኛል፣ ማን ወደደኛል፣ ማን ከፍ ከፍ አድርገኛል? እኔ አይደለሁም ያደረኩት፣ ራሱ ነው ያደረገኝ። እኔ አክብረኝ አላልኩትም። እኔ ውደደኝ አላልኩትም። እኔ ፍጠረኝ አላልኩትም። በዚህ መልክና አምሳል መልክን ስጠኝ አላልኩትም። No፣ እሱ ራሱ ምንም ገና መፈጠር የሚባለው ነገር ሳናቅ በራሱ መልክና አምሳል ሊፈጥረን ምን አደረገ? አሰበ። ይህ ሀሳብ የእግዚአብሔር ሀሳብ ነው። እግዚአብሔር ከልቡ ያወጣው ሀሳብ ነው። ሰውን በመልካችን በአምሳላችን እናድርግ፣ እንፍጠር። የእግዚአብሔር መልክና አምሳል ይዞ የማይረባ የተዋረደ ሰው የለም፣ የለም። ስለዚህ ገና ሰው ሲጀምር የከበረ ነው። ወደዚህ ምድር ሲመጣ በምንም family ይምጣ ሲመጣ ሰው ክቡር ነው። ከዛ እኛን ስም እየሰጠን እንትን አልተማረም፣ የእንትን ዘር ነው፣ ድሃ ነው፣ በዚህ ገብቶ በዚህ ወጥቶ ምናምን እያለ ምን የምናደርገው ለሰው ክብር የምናወጣው ክብር የምናወጣው። እስቲ እኔ የከበርኩ ነኝ በሉ፣ ድገሙት እስቲ ለራሳችሁ። ደስ አይልም? ራሱን የከበርኩ ነኝ። ማን ያከበረ? እግዚአብሔር ነው ያከበረ።
ሰው ክቡር ሆኖ ሳለ ስለሚል እሱ ብቻ አይደለም፣ አከበርከው፣ የክብርና የሞገስን ዘውድ ጫንክለት ይላል። ጫነልን። በቃ ማን ይጫን? ራሱ አከበረን፣ ተቀበለን። በዚህ መልክ ነው የሚያውቀን። እስቲ እንቀጥልና ይሄን ሀሳብ I think ዛሬ ምዕራፍ 1ን ብጨርስ ደስ ይለኛል። ባለችን 30 20 ምናምን ደቂቃ እስቲ እንቀጥል። ስለዚህ ብዙ ተባዙ ምድሩን ሙሏት፣ ከዛ ደግሞ ግዟትም ብሎ የባህርና ሰዎች የሰማይ ወፎችን የምድር ላይ የሚንቀሳቀሱ የሕያዋን ፍጡራን ሁሉ ግዟቸው ብሎ። ስለዚህ ለሰው ገና ሲፈጠር በሰማይ በምድር በባህር ውስጥ ያሉትን ሁሉ ምን ያርግ ተባለ? ይግዛ ተባለ። ማለት ሌሎች ትርጉሞች ምን ይላሉ? እንዲገዛ፣ ፍሬያማ እንዲሆን፣ እንዲትረፈረፍ፣ ብዙም እንዲሆን። እንደዚህ ነው የተባረከው እግዚአብሔር። ብዙ እንዲሆን፣ ሰው ራሱ እንዲበዛ፣ ከዛ ደግሞ በስልጣን እንዲገዛ፣ እንዲትረፈረፍ፣ ፍሬያማ እንዲሆን ምን አደረገው? ባረከው። በሚያደርገውም ነገር በሚሰራውም ስራ ውጤታማ እንዲሆን ባረከው። ግዙ ብሎ ባረከው። ስለዚህ በደንብ ስሙኝ። የዚች ምድር ገዢ ተደርጎ መጀመሪያ የተቀመጠው ሰው ነው። ምድር በደንብ ስሙ። ምድር ባለቤትነቷ እግዚአብሔር ነው። ገዢዋ ግን ሰው ነው። ልድገምላችሁ። ባለቤትነቷ የእግዚአብሔር ነው፣ ገዢዋ ግን ሰው ነው። ግዙ ብሎ እግዚአብሔር ያስቀመጠው ለማን ነው? ለሰው። እሺ፣ ባለቤትነቷ የእግዚአብሔር ነው፣ ገዢዋ ግን ሰው ነው። ምድርና በምድር ውስጥ ያለውን በሙሉ ግዛ የተባለው ሰው ነው። ግዛ የተባለው ለዚህ ነው እግዚአብሔር ወደ ምድር ለመምጣት በሰው በኩል ነው ትንቢት የሚያስነግረው። ስለ ኢየሱስ መምጣት ራሱ ትንቢት ያስነግራል። ዝም ብሎ በሰው በኩል ሰው ስለሆነ ይፈቅዳል። ሰይጣንም በሰው በኩል ነው የገባው። ኢየሱስም የገባው በሰው በኩል ነው። በቃ ከዚህ በኋላ ሰው ካስቀመጠ በኋላ ይኸውላችሁ አሁን ምዕራፍ 2 ላይ ስንገባ አሳያችኋለሁ። እግዚአብሔር ሰው እስከሚመጣ ድረስ ምድር ላይ እንትን ይሁን እንትን ይሁን እንትን ይሁን ይልና ልክ ሰው ከመጣ በኋላ ዝም፣ እግዚአብሔር አይናገርም። ዝም፣ ሰው ነው የሚናገረው። ከዛ በኋላ እንስሳቱን በአዳም ፊት ያሳልፋል፣ ሰው ስም ያወጣል። ለምን? እግዚአብሔር በቃ ገዢ ያስቀምጧል፣ አይናገርም፣ ዝም። ሔዋንን ሲያወጣ ዝም፣ እግዚአብሔር አዳም ነው የሚጠራው። ለምን? በቃ እግዚአብሔር ገዢ ያስቀምጧል ምድር ላይ። ያስቀመጠውን ሕግ አያበላሽም እግዚአብሔር። ሰው እስከሚመጣስ ይናገር ነበር እግዚአብሔር። እንትን ይሁን ይላል፣ እንትን ይሁን ይላል፣ እንትን ይሁን ይላል። ይህ አለ ሆነ፣ አለ ሆነ፣ አለ ሆነ። ሰው ሲመጣ ሰው ይላል ይሆናል፣ ሰው ይላል ይሆናል። ለምን? የምድር ገዢዋ ሰው ነው። አሁን እግዚአብሔር ገዢነትን ለሰው ሰጥቷል። ገዢነትን ለሰው ሰጥቷል። ስለዚህ የምድር ገዢዋ ሰው ነው። ይህን በደንብ ማወቅ አለባችሁ። የምድር ገዢዋ ሰው ነው። ሰው ነው። ሰው ነው። ስለዚህ ብዙ ነገር በምድር ላይ happen የሚያደርገው በሰው ምክንያት ነው። አሁን ይሄን በደንብ ይገባናል ማለት ነው። አያችሁ፣ እግዚአብሔር ታዲያ አንዳንድ ሰዎች ይነሱና እንደዚህ ይላሉ፣ እግዚአብሔር ታዲያ መልካም ከሆነ እግዚአብሔር ታዲያ አሁን ካለ ይላሉ። ይህ ሁሉ ነገር በምድር ላይ ሲሆን ለምን ዝም ይላል? ገዢው ሰው ነው። የምድር ገዢ አድርጎ አስቀምጦ ሰው ነው። ስለዚህ ጦርነቱን የሚጀምረው ጦርነቱን የሚያቆመው ሰው ነው። ለምን? ገዢ ተብሎ ተደርጎ የተቀመጠው ሰው። ስለዚህ ሰይጣንም መጥቶ ሰውን inspire ያደርገዋል ለክፉ ነገር እንጂ የሚያደርገው ሰው ነው። እግዚአብሔርም መጥቶ ሰዎችን ለመልካም ነገር inspire ያደርጋል፣ አድራጊው ግን ሰው ነው። በዚህ ምድር ላይ ስልጣን ማለት በደንብ ስሙ። በዚህ ምድር ላይ ስልጣን ማለት በስጋ መገኘት ነው። ሰው በስጋ ካልተገኘ ስልጣን የለውም። በስጋ ከተገኘ ባለስልጣን ነው።
መክብብ ላይ ሲናገር ሰለሞን እንደዚህ ይላል፣ ይኸውላችሁ በህይወት ካለ ከሞተ አንበሳ ይልቅ ይላል በህይወት ያለ ያረጀ ውሻ ይሻላል። ለምን? አላ በህይወት ጩሁ እንኳን ያስደነግጣል። ከሞተ ግን አንበሳ ሞቷል፣ በቃ ምንም አያመጣም። በዚህ ምድር ላይ በስጋ የተገኘ ሰው በዚህ ምድር ላይ ባለስልጣን ነው። ስልጣኑን ግን ላያውቅ ይችላል። እሱ ሌላ ነገር ነው። ስልጣኑን ላያውቅ ይችላል። ስልጣኑን ላያውቅ ይችላል። ስልጣኑን ላያውቅ ይችላል። ግን ባለስልጣን ነው፣ ገዢ ነው። የምድር ገዢ። በዚህ ምድር ላይ እንደ ሰው ስልጣን ያለው ፍጥረት የለም። ስለዚህ ሰይጣንም ሲገባ በሰው በኩል ነው የገባው፣ እግዚአብሔርም ሲገባ በሰው በኩል ነው። ለምን? ሰውን ገዢ አድርጎ አስቀምጧል። እየገባችሁ ነው አይደል? አዎ፣ ብዙ ጊዜ እንደዚህ ሁላችሁ አሁን እዚህ ጋር ዘፍጥረት ላይ ብዙ ነገር ከገባን ሁሉ ክፍል ይገባናል በደንብ። እግዚአብሔር በምድር ላይ የሚሆኑትን ነገሮች ሁሉ እንዴት ለሰው እየመጣ እንደሚያወራ፣ እንዴት እንደሚናገር፣ ሰዎች እንዲያደርጉ እንዲናገሩ የሚፈልገው ለምን እንደሆነ እናያለን። በደንብ ይገባናል፣ አንደርስታንድ እናደርጋለን። በደንብ ይገባናል። አሁን ለምን ሁሉ ነገር እዚህ ዘፍጥረት ጋር ስለተቀመጠ ነው። ስለዚህ ሰውን ገዢ ያደረገው ማለት ይኸውላችሁ ለብዙ ነገር መልስ የምናገኘው እዚህ ምድር ላይ ገዢ ሰው እንደሆነ ሲገባ ነው። አለዚያ ግን ሌሎች ነገሮች ምክንያት ስናደርግ፣ አሁን ሰይጣንን ምክንያት ስናደርግ፣ ወላጆቻችንን ምክንያት ስናደርግ፣ ጎረቤት ምክንያት ስናደርግ፣ ሌላ ሰው መንግስት ምክንያት ስናደርግ ምናምን እንኖራለን። አይ ሰው በዚህ ምድር ላይ ያለው ስልጣን ምን እንደሆነ ከገባ በዛ ስልጣን እኛም ማድረግ የሚገባን እያደረግን እንኖራለን። ኢየሱስም መጥቶ ለሰው ያስታወሰው ይህንኑ ስልጣን ነው። የሰውን ስልጣን፣ የሰውን ስልጣን። ስለዚህ ገዢ ሲባል በደንብ ላስረዳችሁ። ገዢ ግዙ ብሎ ባረካቸው። እሺ እዚህ ጋር ይኸውላችሁ በረከት ማለት ስልጣን ነው። ገዢ መሆን ነው፣ ማዘዝ ነው። በረከት ማለት ገዢነት ነው፣ ስልጣን ነው በረከት ማለት። እርግማን ማለት ተገዢነት ነው፣ ባሪያ መሆን ነው። ለኃጢአት ባሪያ፣ ለሞት ባሪያ፣ ለክፉ ነገር ባሪያ መሆን ነው እርግማን ማለት። ሌላ ነገር አይደለም። ሌላ ነገር አይደለም እርግማን የሚባለው። በረከትም የሚባለው ሌላ ነገር አይደለም። ገዢ መሆን ከበሽታ በላይ ከሆነ፣ ከሀዘን ከጥላቻ በላይ ከሆነ፣ ከኃጢአት በላይ ከሆነ የተባረከ ማለት እሱ፣ በረከት ማለት እሱ ገዢነት ነው፣ position ነው። እግዚአብሔር እንድንይዝ የፈለገው ያንን መልክ ስለሆነ ስለዚህ ግዙ ሲል ምን አደረጋቸው? ባረካቸው። ምን ሲል? ግዙ ሲል፣ ግዙ ሲል እዚህ ጋር ብቻ መሰላቸው ባረካቸው? ከወደቀ በኋላ ዘፍጥረት 8 ላይ ብትሄዱ ከጥፋት ውሃ በኋላ ኖህና ቤተሰቡን እግዚአብሔር እንደገና ግዙ ብሎ ባረካቸው። አስፈሪነታችሁ በምድር አራዊት ላይ ሁሉ ይሁን ያለ እንደገና ምን አደረጋቸው? ባረካቸው። አሃ ሰው በኃጢአትም ሆኖ እግዚአብሔር ይባርካል እየመጣ እግዚአብሔር ባህሪ ስላልገባ ውድቀት ውስጥ እያለ እግዚአብሔር መጥቶ ይባርካል። በረከት ይናገራል። ለዚህ ነው ብዙ ጊዜ አንዳንድ ጊዜ ሰዎች ስለኛ ትንቢት ምናምን ሲናገሩ ግራ ይገባናል። እኔ ያለሁበት ሁኔታና ጌታ የሚናገረው ነገር አንድ አይነት አይደለም ይላሉ አንዳንድ ሰዎች። ያለበት ሁኔታማ ከነገረ ሰው ሆነ። እሱንማ ሁላችንም እናውቃለን። ያለበት ሁኔታ እግዚአብሔር የሚነግር የሚያስበውን ለአንተ ያለውን እቅድ ነው። እግዚአብሔር የሚያወራው ስለኛ እቅዱን ያሰበው። ስለዚህ እንደዚህ ነኝ እኮ እኔ ደክሜያለሁ። አንዳንድ ሰው እንደዚህ ይላል፣ እንትና ትክክለኛ ነብይ አይመስለኝም፣ ትክክለኛ ነብይ አትመስለኝም። ለምን እኔ እንደዚህ ሆኜ መጥቼ ጌታ እነሱ እሷ የምትለኝ ጌታ የሚለኝ እንትን አለ ያለችኝ ሌላ ነገር ነው። አዎ ሌላ ነው ጌታ የሚነግር።
የለም። እዚህ ነው ጌዲዮን ተደብቆ እየወቃ ሚዲያምን ትመታልኛለህ ይላል። እኔ ይላል። አዎ አንተ ያለበት ሁኔታ ተደብቆ ነው የሚወቃው። እግዚአብሔር የሚናገር መቼውንም ቢሆን እግዚአብሔር ያለንበት ሁኔታ አያወራም። መቼውንም ቢሆን እሱንማ እኛ የምናውቀው የማይጠፋብን ተስፋ እንድንይዝ ራሱ የሚያደርገን ወደፊት ያለውን ሲነግረን ትመታለህ ሲል ገና እኔ መጠየቅ ይጀምራል። እኔ እንዴት እመታለሁ ሄጄ? ስለዚህ ልንገራችሁ፣ እግዚአብሔር አንድን ሰው ባረከ የሚባለው ወይም እግዚአብሔር ሰውን ባረከ የተባለው ብዙ ነገር በኪሱና በባንክ አካውንቱ ምናምን በስሩ በስሙ ሲኖር አይደለም። እንደሱ አይደለም፣ በፍጹም አይደለም። እግዚአብሔር ባረከ ያለው ሰውን በ potential በአቅም ነው። ብዙ ተባዙ፣ ምድሩን ግዟት፣ ጠብቁ፣ ተንከባከቡ ብሎ ምን አደረገ? ባረካቸው፣ ባረካቸው። እሺ ቁጥር 29 እግዚአብሔርም እንዲህ አለ፣ በምድር ላይ ያሉትን ዘር የሚሰጡ ተክሎችን ሁሉ፣ ዘር የሚሰጡ ተክሎችን ሁሉ እንደዚህ ላይ በፍሬያቸው ውስጥ ዘር ያለባቸውን ዛፎች ሁሉ ምግብ ይሁንላችሁ። Vegetarian ነበር ሰው ሁሉ vegetarian ነበር። ምግብ ይሁንላችሁ ተብሎ የተሰጠው ምንድን ነው? አትክልቱና ፍራፍሬው። እሺ ከዛስ ሰጥቻችኋለሁ ይልና ቁጥር 30 እንዲሁም ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ በምድር ለሚንቀሳቀሱ የአዕዋፍ ፍጡራን ሁሉ ማንኛውም ለምለም ተክል ምግብ እንዲሆንላቸው ሰጥቻለሁ። እንስሳቶቹ የሚበሉት ምን ነበር? ተክል ነበር። አረንጓዴውን ቅጠል ነበር፣ ፍሬው ነበር። አንበሳም ስጋ መብላት የጀመረው ከውድቀት በኋላ ነው። ሰውም መብላት የጀመረው ከውድቀት በኋላ ነው። ከመጀመሪያ ፍጥረት ሁሉ ይበላ የነበረው ቅጠል ነው። ለዚህ ነው ቅጠል ስንበላ ጤናማ የምንሆነው። እሺ ያውቀዋል አካላችን ራሱ በጣም ሰውነታችን ምናምን ሆዳችን ምናምን ሰላም ብሎ የሚያድረው ፍራፍሬ ቅጠል የበላን ቀን እንደዛ ነው የተፈጠረው። እንደዛ ነው የተፈጠረው። ከዛስ ማንኛውም ለምለም ተክል ምግብ እንዲሆንላችሁ ሰጥቻለሁ እንዳለውም ሆነ። እግዚአብሔርም ይላል ቁጥር 31 እችን በደንብ አድምቁባት፣ በደንብ አድምቁባት። ቁጥር 31 እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። መሸ ነጋም ስድስተኛ ቀን። ያደረገውን ሁሉ አየ፣ መሸ ነጋም እጅግ መልካም ነበር አለ። መሸ ነጋም እጅግ መልካም ነበር። እሺ በደንብ ስሙ። እግዚአብሔር ያደረገውን ሁሉ አየ። ሰውን በመልኩና በአምሳሉ መፍጠሩ እጅግ መልካም ነበር። ሰውን እንደዚህ ክቡር አድርጎ መፍጠሩ እጅግ መልካም ነበር። ያደረገውን ሁሉ አየ። ሁሉ ነገር ምን ነበር? እጅግ መልካም ነበር። አንድ እንከን፣ አንድ ቅር የሚያሰኝ፣ አንድ የሚረብሽ፣ አንድ ጤናማ ያልሆነ ነገር አልነበረም። አንድም አልነበረም። ያደረገውን ሁሉ አየ፣ እጅግ መልካም ነበር። እንዴት ነበር? እጅግ መልካም ነበር። እስቲ እጅግ መልካም ነበር። ይኸውላችሁ እግዚአብሔር ስለኛ ያለው እቅድ ምን እንደሆነ ታውቃላችሁ? በህይወታችን ላይ እንዲሆን የሚፈልገው እጅግ መልካም፣ እጅግ መልካም ያደረገውን ሁሉ አየ፣ እጅግ መልካም ነበር። ቅር የተሰኘበት ነገር በሽታ ምናምን እኮ የለም። ሁሉ ነገር perfect። ሀዘን ምናምን ጭንቀት ምናምን እነዚህ ሲገቡ ነው። እነዚህ እያሉ እጅግ መልካም አላለም። በሽታን፣ ሀዘንን፣ ክፉ ነገር ምናምን እጅግ መልካም አላለም። እነዚህ እኮ እንትን የህይወት አንዱ ክፍል ነው ሀዘን ምናምን ይላል። አይ አይደለም፣ የሞት ነው። የሞት አንዱ ክፍል ነው። ከሞት በኋላ እነዚህ ሁሉ የመጡት ውስጥ እጅግ መልካም ነበር። እጅግ መልካም ነበር። እጅግ ያደረገውን ሁሉ አየ፣ እጅግ መልካም ነበር። ህይወት መልካም ብቻ ነው፣ ንጹህ ብቻ ነው፣ እንከን የለበትም። እግዚአብሔር ያደረገውን ነገር አየ፣ ያደረገውን ነገር ሁሉ አየ፣ እጅግ መልካም ነበር። እጅግ መልካም ነበር። ስንቱ? ሁሉም ሁሉም። እችን ያዙ። እግዚአብሔር ያደረገውን ነገር ሁሉ አየ በዚህ ምድር ላይ ምን ነበር? እሱም እጅግ መልካም ነበር። ሰው በዚህ ምድር ላይ ገዢ መሆኑ እጅግ መልካም ነበር። ሰው የምድር ጌታ እና አስተዳዳሪ መሆኑ እግዚአብሔር አደረገ ይሄንን። ከዛ ይሄን ካደረገ በኋላ አልተሳሳተም እግዚአብሔር። ሁሉም ነገር ምን ነበር? እጅግ መልካም ነበር። እጅግ መልካም ነበር። እግዚአብሔር እኔን በዚህ ልክ አክብሮ መፍጠሩ እጅግ መልካም ነበር። እግዚአብሔር እያንዳንዳችን ክቡር አድርጎ መፍጠሩ እጅግ መልካም ነበር። ገብቷችኋል? በደንብ ገብቷችኋል?